ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል። ነፃ ያወጣችሁ ታላቁ ወንጌል፣ እልልታ ለእግዚአብሔር ከጭብጨባ ጋር።
በልቤ ውስጥ እግዚአብሔር የሞላውን ቃል አነብና በዚህ ቃል ዙሪያ የእግዚአብሔርን ቃል አብረን እንካፈላለን። መጽሐፈ አስቴር ምዕራፍ 6 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። በዚያም ሌሊት እንቅልፍ ነበበ። ደጁንም ከሚጠብቁት ከንጉሱ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉሥ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ። ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉሱንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉ። ንጉሱም በአዳራሹ ማን አለ አለ። ሐማም ባዘጋጀው ግንድ ላይ መርዶክዮስን ለመስቀል ለንጉሱ ይናገር ዘንድ ወደ ነበረው ቤት ወደ ውጭው አዳራሽ ገብቶ ነበር። የንጉሱም ብላቴኖች እነሆ ሐማ በአዳራሽ ቆሟል አሉት። ንጉሱም ይግባ አለ። ሐማም ገባ። ንጉሱም ንጉሥ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሐማም በልቡ ንጉሥ ከኔ ይልቅ ማንን ያከብር ዘንድ ይወዳል አለ። ሐማም ንጉሱን እንዲህ አለው፣ ንጉሱ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ፣ ንጉሥ የለበሰው የክብር ልብስ፣ ንጉሥም የተቀመጠበት ፈረስ ይምጣለት፣ የንጉሱም ዘውድ በራሱ ላይ ይደረግ፣ ልብሱንና ፈረሱንም ከንጉሱ አዛውንት በዋነኛው እጅ ያስረክቡት፣ ንጉሱም ያከብረው ዘንድ የሚወደውን ሰው ያልብሱት፣ በፈረሱም ላይ አስቀምጠውት በከተማይቱ አደባባይ ያሳልፉት። በፊቱም ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር። ንጉሱም ሐማን ፍጠን፣ እንደተናገርከውም ልብሱንና ፈረሱን ውሰድ፣ በንጉሱም በር ለሚቀመጠው ለአይሁዳዊ ለመርዶክዮስ እንዲህ አድርግለት፣ ከተናገርከውም ሁሉ ምንም አይቅር አለው ይላል። ሐማም ልብሱንና ፈረሱን ወስዶ መርዶክዮስንም አለበሰው፣ በፈረሱም ላይ አስቀመጠው፣ በከተማይቱ አደባባይ በፊቱ አሳለፈው። በፊቱም ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ብሎ አዋጅ ነገረ። መርዶክዮስም ወደ ንጉሱ በር ተመለሰ። ሐማም ግን አዝኖና ራሱን ተከናንቦ ቸኩሎ ወደ ቤቱ ሄደ። ሐማም ለሚስቱ ለዞሳራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹና ሚስቱ ዞሳራም በፊቱ መውደቅ የጀመርክለት መርዶክዮስ ከአይሁድ ወገን የሆነ እንደሆነ በፊቱ ፈጽሞ ትወድቃለህ እንጂ አታሸንፈውም አሉት። እነርሱም ሲናገሩ ሳሉ እነሆ የንጉሥ ጃንደረቦች መጡ። አስቴርም ወዳዘጋጀችው ግብዣ ይመጣ ዘንድ ሐማን አስቸኮሉት ይላል። ከጠላቶቻችን ፍጥነት በላይ የእግዚአብሔር ፍጥነት ይበልጣል በሚል ርዕስ ነው የእግዚአብሔርን ቃል የማካፍላችሁ ማለት ነው። ክብር ለጌታ ይሁን።
አሜን።
ከጠላቶቻችሁ ፍጥነት ይልቅ የእግዚአብሔር ፍጥነት ይበልጣል በሚል ሀሳብ ነው የማገለግላችሁ። ምክንያቱም ሰይጣን ሁል ጊዜ ሁል ጊዜ በዚህ ምድር ላይ የእግዚአብሔር ሕዝብ ላይ የእግዚአብሔርን ፕሮግራም ለማጥፋት በከባድ ፍጥነት እየሰራ ነው ያለው። ዘመኑ ጠላትም ጊዜውን ያለቀበት እንደሆነ አውቆ በትልቅ ቁጣ በዚች ምድር ላይ ወርዶ በተለይም የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ፕሮግራም በሕዝቡ ላይ እንዳይከናወን በከባድ ፍጥነት እየሰራ ነው ያለው። ግን በጣም ደስ የሚለው ግን እግዚአብሔር ደግሞ ከጠላታችን ፍጥነት በላይ እጅግ በፈጠነ በፈጠነ ትልቅ ፍጥነት ሕዝቡን ላይ ያለውን ፕሮግራም ከዳር ለማድረስ እየሰራ፣ እየቸኮለ፣ እየፈጠነ ስላለ ክብር ለእርሱ ይሁን።
አሜን።
ዛሬ በእውነት በእግዚአብሔር ፊት እግዚአብሔር በዚች ምድር ሁላችንን ሲያስቀምጠን በእያንዳንዳችን ላይ ጌታ ያስቀመጠው ፕሮግራም አለ። ለእርሱ የምንሰራለት ማለት ነው። ለእርሱ እንድንፈጽምለት በእኛ ውስጥ እግዚአብሔር ያቀደው እቅድ አለ በየዘመናቱ መካከል። ያ እቅድ ታዲያ ከግብ እንዳይደርስ ጠላት ደግሞ ቢችል እኛን በማጥፋት ማለት ነው፣ እንደገና በዘሮቻችን ሁሉ ላይ ያለውን የእግዚአብሔርን ፕሮግራም ለማጥፋት ቀን ተሌሊት ይተጋል፣ ይሮጣል፣ ይፈጥናል። አምላካችን ግን ከጠላታችን ፍጥነት በላይ ይፈጥናል። ክብር ለጌታ ይሁን።
አሜን።
ጌታ የተባረከ ይሁን። ስለዚህ በዚህ መጽሐፍ አስቴርን በሙሉ በምንመለከትበት ጊዜ የመጽሐፍ አስቴር ታሪክ በመጽሐፍ ቅዱሳችን ላይ የእግዚአብሔር ስም ያልተጠቀሰበት መጽሐፍ ነው። ግን ደግሞ ስለ እግዚአብሔር ሉዓላዊነትና ገዢነት፣ ሁሉን ቻይነት፣ በሰዎች መንግስት ላይ ሳይቀር የሚሰለጥን አምላክ እንደሆነ በቀጥታ ሳይሆን በተዘዋዋሪ የሚያስተምር መጽሐፍ ነው። ክብር ለጌታ ይሁን። የመጽሐፍ ቅዱስ ሰዎች የእግዚአብሔር ስም ያልተጻፈበት ይህ መጽሐፍ እንዴት መጽሐፍ ቅዱስ ውስጥ ይገባል እና ከዚህ መጽሐፍስ ምን ረብ እናገኛለን ብሎ ብዙ ጊዜ ተከራክረውበታል። ግን ጸሐፊው መጽሐፍ አስቴርን የእግዚአብሔርን ስም ሳይጠቅስ በዚህ ውስጥ ማለት ነው፣ እግዚአብሔርን ግን ሉዓላዊነትና ገዢነቱን በቀጥታ ሳይሆን በተዘዋዋሪ የሚያስተምር መጽሐፍ ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር ስም ባይጠቀስም በዚህ መጽሐፍ ውስጥ ግን የእግዚአብሔር ድንቅ ስራ ጎልቶ የታየበትና እንደገናም እግዚአብሔር በትልቅ ፍጥነት ሕዝቡን እንዴት አድርጎ ሊያጠፋቸው ካቀደው ጠላት እጅ እንዳዳናቸው የሚናገር መጽሐፍ ነው። ስለዚህ በታሪክ ውስጥ ጎልቶ የሚታየው ትልቁ ነገር በሃማና በአይሁዳዊ መርዶክዮስ መካከል የተደረገውን ከባድ ጦርነት እንመለከታለን ማለት ነው። እና እንደምናውቀው በታሪክ ውስጥ መርዶክዮስ፣ አስቴር እና በዛ በ100 አርጤክስስ መንግስት በሚገዛበት 120 ዓመት 20 አገሮች ውስጥ በስደት የሚኖሩ አይሁዳውያን ነበሩ። እና እግዚአብሔር እነዚህን አይሁዳውያን ከዛ ከአባታቸው ከአብርሃም ታሪክ ጀምሮ ሲጠራቸው በእነርሱ ላይ ትልቅ ፕሮግራም አስቀምጦ የጠራቸው ህዝቦች ናቸው። እና በእነዚህ ህዝቦች አማካይነት እግዚአብሔር ዓለምን ለማዳን መሲሁን በእነርሱ አማካይነት ወደ ምድር እንዲመጣ የእግዚአብሔር የድነት ፕሮግራም፣ የማዳን፣ ዓለምን የማዳን ፕሮግራም ያስቀመጠባቸው ህዝቦች ናቸው። ከህዝቦች መካከል ጠርቶ ሲለያቸው ማለት ነው እግዚአብሔር። ታዲያ ጠላትም ደግሞ በተለያየ መንገድ ያ የእግዚአብሔር ፕሮግራም በእነሱ ላይ ያለው እንዳይፈጸም ይሄን ዘር ለማጥፋት፣ ይሄን ትውልድ ለማጥፋት በየዘመናቱ መካከል በብዙ መንገድ ሲዋጋ እንመለከታለን ማለት ነው። ይህ ሃማ የሚባለው ሰው ከዘሩ አማሌቃዊ ነው። አማሌቃውያን ደግሞ ገና ከጅምሩ የእስራኤል ሕዝብ ከግብፅ ምድር በሚወጣበት ጊዜ እግዚአብሔር ወደ ተናገረላቸው የተስፋ ምድር እንዳይገቡ በመንገድ ላይ በከፍተኛ ሁኔታ የተቃወሟቸውና የተዋጓቸው ሰዎች እንደሆነ ታሪኩ ዘጸአት ምዕራፍ 17 ከ8 እስከ 16 ስታነቡት ታገኙታላችሁ። አማሌቃውያን ከአይሁዳውያን፣ ከእስራኤላውያን ጋር እግዚአብሔር ወደ ተናገረላቸው የተስፋ ምድር እንዳይገቡ፣ እንደገና ይህ ዓለምን የማዳን የእግዚአብሔር እቅድ በእነርሱ ላይ እንዳይፈጸም ለማድረግ ያንን ለመቋቋም በመንገዳቸው ላይ ቆሞ የተዋጋቸው ነው። ስለዚህ ሙሴ እናስታውሳለን ታሪኩን፣ እጁን ወደ ሰማይ ዘርግቶ በዛ ውጊያ ውስጥ ኢያሱና ወታደሮቹ ሲዋጉ ሲጸልይ እጁ እስኪደክም ድረስ አሮንና ሆር እጁን ደግፈውት እና እጁን ወደ ሰማይ ሲያነሳ ድል ያደርጉ ነበረ ብሎ መጽሐፍ ቅዱሳችን ይናገራል። ከዚህ የተነሳ እግዚአብሔር በዚህ ሕዝብ ላይ የእሱን ፕሮግራም ለማደናቀፍ በእግዚአብሔር ሕዝብ ፊት በሚቆሙ በእነዚህ ሕዝብ ላይ በጣም የተቆጣባቸውና እንደገናም ደግሞ ዝክራቸው ከምድር ላይ እንዲጠፋ፣ ምክንያቱም በእግዚአብሔር ፕሮግራም ፊት የሚቆሙ ጠላቶች ስለሆኑ እግዚአብሔር የወሰነባቸው ሰዎች ናቸው። አንደኛ ሳሙኤል ምዕራፍ 15 ላይ ሄደን ይህንን እውነት እንመለከታለን። እግዚአብሔር በሳኦል አማካይነት እነዚህ አማሌቃውያን ሕዝቤ ወደ ተስፋይቱ ምድር እየገሰገሱ ባሉበት ጊዜ ያደረጉባቸውን ያንን ክፋት በአንተ እበቀላለሁ፣ ስለዚህ እነርሱም ዘሮቻቸውን ፈጽሞ አጥፋቸው፣ ግደላቸው ብሎ ሳኦልን እንደላከ አንደኛ ሳሙኤል ሄዳችሁ ስታነቡት ትመለከቱታላችሁ። ግን ሳኦል እንደሄደ አላጠፋቸውም ሁላቸውንም ማለት ነው። ንጉሱን ማረከው ይላል። ከዛ የሰቡትን ማረከ። ከዛ መጨረሻ ላይ ቅሬታዎቻቸው ጠፍተዋል ማለት ነው። አላጠፏቸውም። ስለዚህ ዘመናትን ሁሉ እየጠበቁ አሁንም እነዚህን አይሁዳውያን እናጠፋቸዋለን ብለው እንግዲህ የሚሰሩ በትልቅ ፍጥነት የሚሰሩ ህዝቦች ናቸው ማለት ነው። ስለዚህ እነዚህ ሰዎች እንደገና ሳኦል ጋር ውጊያ ካደረጉ ከ500 ዓመት በኋላ ነው እዚህ መጽሐፍ አስቴር ላይ እንደገና ከሃማ ጋር ከመርዶኪዎስ ጋር ውጊያ የሚያደርገው ማለት ነው። ስለዚህ ከጀርባው እዚህ ጋር የሃማና እንደገና የመርዶኪዎስ ጉዳይ ሳይሆን ጠላት በእግዚአብሔር ፕሮግራም ላይ የሚያደርገው ውጊያ እንደሆነ፣ ስለዚህ የክፉ ምሳሌ እንደሆነ ብዙ የመጽሐፍ ቅዱስ ሰዎች በዚህ ሐሳብ ላይ ይስማማሉ። ሃማ የክፉ ምሳሌ እንደገና የእግዚአብሔር ሕዝብ እግዚአብሔር በሕዝቡ ላይ ያለው ፕሮግራም እንዳይፈጸም እንዳይከናወን ለማድረግ ጠላት የሚያሴረው ሴራ እንደሆነ ይታወቃል ማለት ነው። ስለዚህ መጽሐፍ ቅዱሳችን እዚሁ መጽሐፍ አስቴር ላይ ስንመለከት ሃማ ከንጉሱ አርጤክስስ ሁለተኛ ሆኖ ተሾመና በአገሪቱ በምድሪቱ ሕዝብ ሁሉ ላይ ከፍ ከፍ አደረገው ይላል መጽሐፍ ቅዱሳችን ማለት ነው። ከዛ ምዕራፍ 3 ላይ ሄዳችሁ ስትመለከቱት ከዚህ ታሪክ በኋላ ንጉሱም አዞ ስለነበረ ሁሉም ለዚህ ለሃማ በሚሰግድበት ጊዜ መርዶክዮስ ግን በንጉስ በር ላይ የሚቀመጥ
Oh, right, this rice? I
ታማኝ የእግዚአብሔር ሰው፣ የእግዚአብሔር አገልጋይ፣ በስራውም ታማኝ የሆነ ሰው ነበረ። በንጉስ በር ላይ ተቀምጦ ልክ ሌሎቹ ወድቀው ሲሰግዱለት እሱ ግን አልሰገደም ይላል። ምክንያቱም ታሪካዊ የሆነ ግንኙነት ስላላቸው በዛን ጊዜ እርሱ እንደ ሌሎቹ ወድቆ ለሃማ አልሰገደም። ከዚህም የተነሳ በጣም ተቆጣ ነው የሚለው። በጣም ሃማ በመርዶክዮስ ላይ ተናደደ ይላል። ተናደደ። ስለዚህ መርዶክዮስን ብቻ ማጥፋት ለእሱ ጥቂት ሆኖ ታየበትና ይሄን ዘር ንጉስ በሚያስተዳድርበት በዛ በ120 አገሮች ሁሉ ውስጥ አጠፋለሁ ብሎ እንደተነሳ መጽሐፈ አስቴር ምዕራፍ 3 ከቁጥር 5 ጀምሮ እስከ 6 እንደዚህ ብሎ ይናገራል። ሃማም መርዶክዮስ እንዳልተደፋለት እንዳልሰገደለት ባየ ጊዜ እጅግ ተቆጣ ይላል። የመርዶክዮስንም ወገን ነግሮት ነበርና በመርዶክዮስ ብቻ እጁን ይጭን ዘንድ በዓይኑ ተናቀ። ሃማም በአርጤክስስ መንግስት ሁሉ የነበሩትን የመርዶክዮስን ሕዝብ አይሁድን ሁሉ ሊያጠፋ ፈለገ ይላል። ስለዚህ መርዶክዮስ ብቻ ማጥፋቱ ጥቂት ሆኖ ታየበት። ስለዚህ በዚህ በ127 አገሮች ያሉትን አይሁድ የተባለውን የእግዚአብሔር ፕሮግራም ያለባቸውን እነዚህን ስደተኞች ማጥፋት አለብኝ፣ ከአገሩ ሁሉ ማጽዳት አለብኝ ብሎ በዚህ ክፋትና በዚህ ጭካኔ እንግዲህ የጠላት ተወካይ ሆኖ በእግዚአብሔር ሕዝብ ላይ ሃማ ሲነሳ እንመለከታለን።
ወገኖቼ፣ ጠላት የእግዚአብሔርን ፕሮግራም ለማደናቀፍ፣ በእግዚአብሔር ሕዝብ ላይ ያለውን የእግዚአብሔርን እቅድ ለማስቆም ቢፈጥንም እግዚአብሔር ግን ከጠላቶቻችን ፍጥነት በላይ ፈጥኖ ሕዝቡን ይታደጋል። ክብር ለእግዚአብሔር ይሁን።
አሜን።
ጌታ የተባረከ ይሁን።
አሜን።
ስለዚህ ዛሬ በእውነት በተለያየ መንገድ ጠላት አሁንም ልክ ያኔ እንዳደረገው ማለት ነው፣ በእኛ ላይ ያለውን የእግዚአብሔርን ፕሮግራም አስቆማለሁ፣ እነሱንም አጠፋለሁ፣ ዘሮቻቸውንም አጠፋለሁ ብሎ የሚያደርገውን ሩጫ እግዚአብሔር ቀድሞ አይቶታል። ክብር ለጌታ ይሁን።
አሜን።
ስለዚህ አዋጅ ሊያሳውጅ ይችላል ጠላት፣ ልክ በመርዶክዮስ ላይ እና በህዝቡ ላይ አዋጅ እንዳወጣ ማለት ነው። እና ይህንን አዋጅ ደግሞ እነሱን የማጥፋት አዋጅ ገንዘብ በጀት መድቦለት በከባድ ፍጥነት ቢሰራም እግዚአብሔር ግን አስቀድሞ ጠላት ያሰባቸውን ሀሳቦችን ሁሉ፣ እቅዶችን ሁሉ የሚያከሽፍበትን ስራ ከጠላት ቀድሞ ሰርቷል። ክብር ለጌታ ይሁን።
አሜን። ሃሌሉያ።
ሃማ መርዶክዮስን ለማጥፋት ሲቸኩል፣ ሲሮጥ፣ ሲጣደፍ ሲጣደፍ እግዚአብሔር ደግሞ ከጠላት ቀድሞ ጠላትን ስራ የሚያፈርስበትን ተአምር ሰርቶ አስቴርን ወደ ቤተ መንግስት አስገባ። ክብር ለጌታ ይሁን።
አሜን አሜን። ሃሌሉያ።
የማይቻለውን እግዚአብሔር ችሎ ከጠላቶቻችን ፍጥነት ቀድሞ አስቀድሞ ለህዝቡ የሚታደግበትን፣ ህዝቡን የሚያድንበትን ነገር እግዚአብሔር ሰርቷል። ሃሌሉያ። ክብር ለጌታ ይሁን። እንደገና ወገኖቼ፣ መርዶክዮስ ህዝቡ እስከሚጠፋበት ቀን ድረስ እንኳን ሃማ ሊታገስ አልቻለም። ስለዚህ ወደ አስቴር ግብዣ ተጋብዞ ከዛ ሲወጣ አዋጅም ታውጆ መርዶክዮስ ግን በንጉስ በር ላይ ተረጋግቶ እርፍ ብሎ ተቀምጧል። ልክ እንደ በፊቱ አሁንም አልሰገደለትም። ስለዚህም እጅግ በጣም ተበሳጨና ተቆጥቶ ወደ ቤቱ ሄዶ አስቴር ያደረገችለትን ግብዣ ተናገረ። እንደገናም ደግሞ ከሱ ጋር ሌሎች ባለስልጣኖች ከንጉስ ጋር እንዳልተጋበዙ እሱ ብቻ እንደተጋበዘ ያንን አወራላቸው። ይህ ሁሉ ክብር ግን ተደርጎልኝ ያ አይሁዳዊ መርዶክዮስ ግን በበር ላይ ተቀምጦ እሱን እያየው ግን ይህ ሁሉ ለምኔ ነው አለ። ይህ የተሰጠኝ ክብር ሁሉ ለምኔ ነው ብሎ ተበሳጭቶ ነገራቸው። ስለዚህም አማካሪዎቹና እንደገና ሚስቱ ዞሳራ ምንድን ነው ያሉት? ምን ይሄ ቀላል ነገር አይደለም ወይ? እና መስቀል ሰርተ 50 ክንድ መስቀል ሰርተ ነገ ሂድና በመስቀሉ ላይ መርዶክዮስን ስቀለውና ከዚህ ጭንቀት ከዚህ ተገላገል አሉት። እየተጣደፈ ሄደ ወደ ንጉሱ። በዚህ ጊዜ በዚህ ምሽት ላይ እግዚአብሔር ደግሞ ከጠላት ቀድሞ ከንጉስ ላይ እንቅልፍ ወስዶ በታሪክ ውስጥ የሰወረውን ነገር፣ ለመልካም ቀን ያዘጋጀውን፣ ከጠላት ቀድሞ የሰራውን ስራ ንጉሱ እንዲመለከት ከንጉሱ ላይ እንቅልፍ ሸሸ ብሎ የእግዚአብሔር ቃል ይናገራል። ክብር ለጌታ ይሁን።
አሜን።
ስለዚህ መርዶክዮስ እሱን እግዚአብሔር ከንጉሱ ላይ እንቅልፍ ወስዶበት የመርዶክዮስ ታሪክ እንዲገለጥ አድርጎ በአንድ ወቅት ላይ በስራው ታማኝ የእግዚአብሔር ሰው ስለነበረ በንጉስ ላይ ሴራ የሚያሴሩትን ንጉስን ላይ ኩዴታ ለማድረግ ያሰቡት ሁለት ሰዎችን እሱን ጉዳይ ለንጉስ ነግሮ ንጉስን ያዳነ ሰው ስለነበረ ለዚህ ሰው ምን ተደርጎለታል የሚል ጥያቄ በንጉስ ልብ ውስጥ ተፈጠረ። ከዛም በኋላ አማካሪዎቹን ሲጠይቃቸው ይህንን ትልቅ ስራ ሰርቶ ለእርሱ ግን ምንም ነገር አልተደረገለትም አለ። በዚህ ጊዜ ሃማ ለምን እየፈጠነ ነው? መርዶክዮስን እሰቅላለሁ ብሎ እየፈጠነ ነው። እግዚአብሔር ደግሞ በሌላ በኩል በንጉስ ቤት ከሃማ ፍጥነት ይልቅ ፈጥኖ አስቀድሞ በንጉሱ ልብ ውስጥ መርዶክዮስ ያደረገውን ነገር አወጣ። በዚህ ጊዜ በዚህ ሰዓት ላይ በዚህ time ላይ እየፈጠነ ገና ወደ አዳራሹ ሲገባ ንጉስ ደግሞ ንጉስ ያከብረው ዘንድ ለሚወደው ለዚህ ሰው ምን ይደረግለታል የሚል ጥያቄ ተፈጠረበትና ለዚህ ጥያቄ መልስ የሚሰጥ ሰው ሲፈልግ ሃማ ሊሰቅለው እንደገናም ደግሞ ንጉሥ ደግሞ መርዶክዮስን ሊያከብር በዚች time ላይ ተገጣጠሙ። ክብር ለእግዚአብሔር ይሁን።
አሜን።
ወገኖቼ፣ ማን ነው የቀደመው? ከጠላት ፍጥነት ይልቅ የእግዚአብሔር ፍጥነት ቀድሞ ተገኘ። በንጉስ ቤት ማለት ነው፣ በንጉስ ቤተ መንግስት። በኋላ ሐማ ራሱ ሊሰቅለው የሚጣደፈው፣ ራሱ ሊያጠፋው የሚጣደፈውን ራሱ ምን ይደረግለት ብሎ ሲጠየቅ ንጉስ ከኔ ይልቅ የሚያከብረው ማን አለ አለ። ስለዚህ እኔን ነው የሚያከብረው አለና ንጉስ የሚቀመጥበት ንጉስ ዘውድ የጫነች ፈረስ እንደገና የንጉሱ ልብስ ያልብሱት አለ። ከዛም በኋላ ከሹማምንቶቹ ደግሞ የተመረጠው ሰው፣ ዋና የሆነው ሰው ይመረጥና ይሄንን ልብስ ፈረሱን ይዞ አምጥቶ ለመርዶክዮስ ያልብሰው። ከዛም ወደ ዋና ዋና የከተማችሁ አደባባይ ላይ እየወጣ ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል የሚል አዋጅ ያውጅ አለና በዛ በገዳዩ አማካይነት እግዚአብሔር ይህን ተአምር ሲሰራ እንመለከታለን። ክብር ለጌታ ይሁን።
አሜን፣ አሜን፣ አሜን።
እግዚአብሔር ከጠላቶቻችን ፍጥነት ይቀድማል ወገኖቼ።
አሜን።
ጠላቶቻችን ሊያጠፉን ይሮጣሉ። የእግዚአብሔርን ፕሮግራም ለማደናቀፍ ይሮጣሉ። ዘር እንዳይቀርልን ዘሮቻችንን ለማጥፋት ይጣደፋሉ። እግዚአብሔር ግን ከነሱ ፍጥነት በላይ ፈጥኖ ህዝቡን ያድናል። ክብር ለጌታ ይሁን።
አሜን፣ አሜን፣ አሜን።
ስለዚህ ወገኖቼ፣ እግዚአብሔር ጣልቃ ገባ በፍጥነት፣ ከጠላት ፍጥነት ቀድሞ ማለት ነው። ከዛ በራሱ ሊያጠፋ በሚሮጠው በጠላቶቹ አማካኝነት እግዚአብሔር ግን መርዶክዮስን ሲያከብር እንመለከታለን። መርዶክዮስን ከዛ ሞት ሲታደግ እንመለከታለን። መርዶክዮስን ላይ የእግዚአብሔር ፕሮግራም እንዲቀጥል ሞትን በሕይወት እግዚአብሔር በራሱ በሉዓላዊ ስልጣኑና ችሎታ ሲቀይር እናያለን። ክብር ለእግዚአብሔር ይሁን። ስለዚህ ከጠላቶቻችን ፍጥነት በላይ የእግዚአብሔር ፍጥነት ይበልጣል ወገኖቼ።
አሜን።
ስለዚህ ጠላት ዛሬ የእናንተን ነገር ለማበላሸት፣ እግዚአብሔር በእናንተ የጀመረውን ነገር በመንገድ ላይ አስቆማለሁ ብሎ የሚያደርገውን ሩጫ አይታችሁ እንዳትፈሩ፣ እንዳትደነግጡ፣ እንዳትታወኩ። ምክንያቱም ለእኛ ግልጥ ሆኖ ባይታይም እግዚአብሔር ደግሞ ከጠላቶቻችን ፍጥነት በላይ እኛን ከጠላት እጅ ለመታደግ እየፈጠነ ነው ያለው። ክብር ለእግዚአብሔር ይሁን። ጌታ የተባረከ ይሁን። ስለዚህ ወገኖቼ እግዚአብሔር እንዴት እንደፈጠነ ሁለት ፍጥነቶችን ነው በዚህ መጽሐፍ ውስጥ የምንመለከተው ማለት ነው። እና አዋጁንም ሲያውጅ በፍጥነት ነው ያወጀው። በ127 አገሮችም በፍጥነት ነው እንዲደርስ የሚያደርገው። እግዚአብሔርም ደግሞ የዚህን አዋጅ ሲገለብጥም በከባድ ፍጥነት ግን ከጠላት ፈጥኖ ቀድሞ የጠላትን ሐሳብ ሲያፈርስ ሲያከሽፍ እንመለከታለን። ከዛ በኋላ
አሜን።
ሃማ መርዶክዮስን ሊገድል ባሰበው መስቀል ላይ መልሶ እሱ እንዲገደል እንደተደረገ መጽሐፉን እናንተ ተረጋግታችሁ ቤታችሁ ስታነቡ ታዩታላችሁ። ሊገድል የመጣ እሱ ተገደለ። እንደገና ለመርዶክዮስ ግን ክብር ተጨመረለት። በከተማው አደባባይ ንጉሥ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተባለ፣ ከበረ። እግዚአብሔር የሞትን ታሪክ ለውጦ ከፍ ከፍ አደረገውና የሃማን ቦታ እንደሰጠው መጽሐፍ ቅዱሳችን ይናገራል። ከዛ በኋላ አዋጁ ደግሞ አለ። ስለዚህ ያንን አዋጅ የሚሽር ታሪክም እግዚአብሔር አስቀድሞ አስቴርን ቤተ መንግስት ውስጥ አስቀምጦ ስለነበረ ያንን ጉዳይም ለንጉሱ ነግራ ያለ ሕግ ወደ ንጉሱ ገብታ የወርቅ ዘንግ ተዘርግቶላት አዋጁም ተሻረ ከአይሁድ ሕዝብ ላይ። ክብር ለእግዚአብሔር ይሁን። ስለዚህ በአይሁድ ሕዝብ ላይ እግዚአብሔር የነበረው የዓለምን የማዳን እቅድ በዚህ በእግዚአብሔር ፍጥነት ከጠላት ፍጥነት ቀድሞ እንዲቀጥል እግዚአብሔር እንዳደረገ መጽሐፍ ቅዱሳችን ይናገራል። ስለዚህ አዋጅ የታወጀባቸው አዋጅ በሜዶንና በፋርስ ሕግ የማይሻር አዋጅ ነው። ግን የማይሻረውን እንደገና ደግሞ የማይለወጠውን ሕግ እግዚአብሔር ለውጦ ሽሮ ፕሮግራሙን በእግዚአብሔር ሕዝብ ላይ ሲያስቀጥል እንመለከታለን።
አሜን አሜን አሜን።
ስለዚህ መርዶክዮስ ከተሾመ በኋላ እንግዲህ የሜዶንና የፋርስ ሕግ የማይለወጥ ስለሆነ እንደገና ከሃማ የተወሰደው ቀለበት ለአንተ ተሰጥቷል። እንደገናም ደግሞ አዋጁን የሚሽር ደግሞ ሌላ የሚገለብጥ አዋጅ አንተ ጽፈህ እንደገና በንጉስ ቀለበት በተሰጠ ስልጣን ተጠቅመህ ይህንን አዋጅ ደግሞ የተገለበጠውን አዋጅ ለዚህ ለ127ቱም አገሮች አድርስ ብሎ እንደገና ትእዛዝ ሲወጣ እንመለከታለን። ከዛ ወገኖቼ እነርሱ አይሁዳውያን ሊጠፉ የተወሰነባቸው ቀን ታሪክ ሲቀየር እንመለከታለን። ምዕራፍ 8 ላይ አይሁዳውያን በሙሉ የሚጠፉበት ቀን ነበረ ቀኑ። ግን እግዚአብሔር ደግሞ ያንን ታሪክ ገለበጠ። በከባድ ፍጥነት የሚሄዱ ፈረሰኞች ተደርጎ ነው እንደገና አዋጁን የሚሽር አዋጅ ደግሞ በፍጥነት ወደ ሁሉም አገሮች የተላከው ማለት ነው። ከዛ በኋላ አዋጁ ተቀየረ። የአይሁድ ጠላቶች በእነርሱ ላይ ከፍ ከፍ የሚሉበት ቀን ነበር። እንደዚህ ከፍ ከፍ እንላለን፣ ስለዚህ እነዚህን ዘር እናጠፋለን፣ የእግዚአብሔርን ፕሮግራም እዚህ ጋር ይቆማል ብሎ ጠላት ያሰበው ሐሳብ ከሸፈና ህዝቡ እንዳውም የሞታቸው ቀን ስጦታ የሚለዋወጡበት እንደገናም ደግሞ የሚደሰቱበት የደስታ የፈንጠዝያ ቀን እንዳደረገላቸው የእግዚአብሔር ቃል ይናገራል። በጣም ደስ የሚለኝ ምዕራፍ 9 ቁጥር 1 ላይ እዛ የሚሞቱበት ቀን የሆነውን ታሪክ መጽሐፍ ቅዱሳችን እንዲህ ብሎ ይናገራል። አዳር በሚባለውም በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል። ክብር ለጌታ ይሁን። እግዚአብሔር የማይሻረውን የማይለወጠውን አዋጅ ያንን የሞት አዋጅ ገለበጠና እንደገና በህዝቡ ላይ ያለውን ፕሮግራም ሲቀጥል እንመለከታለን። ስለዚህ ዛሬም ወገኖቼ ጠላት በተለያየ መንገድ እግዚአብሔር ልክ እንደነዛው ማለት ነው በእኛ ላይ ያለውን ፕሮግራም ለማደናቀፍ ለማስቆም በብዙ መንገድ በዙሪያችን ይጣደፋል። ግን ጠላት ከሚያደርገው ጥድፊያ፣ ከሚያደርገው ሩጫ፣ ከሚያደርገው ፍጥነት በላይ የእግዚአብሔር ፍጥነት ግን ስለሚበልጥ ወገኖቼ ቀድሞ እግዚአብሔር ከጠላቶቻችን ክፋት ይጠብቀናል። ክብር ለጌታ ይሁን።
አሜን።
እንዳውም አዲሱ መደበኛ ትርጉም ላይ በጣም ደስ የሚል ነው። ቃሉ እንደዚህ ብሎ ነው የሚናገረው። በዚህም ዕለት ይላል የአይሁድ ጠላቶች የበላይነቱን እንደሚያገኙ ተማምነው ነበረ ይላል። የበላይነቱን እንደሚያገኙ ተማምነው ነበረ። ሁኔታው ግን ተለወጠና አይሁድ በጠላቶቻቸው ላይ የበላይነትን አገኙ ይላል። ክብር ለእግዚአብሔር ይሁን። ጠላት ሁልጊዜ እኛን የበታች ለማድረግ እኛን ለማዋረድ ቢቸኩልም እግዚአብሔር ግን እሱ እረኛችን፣ እግዚአብሔር ጠባቂያችን፣ እግዚአብሔር ተዋጊያችን ከጠላቶቻችን ፍጥነት በላይ እጅግ የሚፈጥን አምላክ ስለሆነ ወገኖቼ የበታች አንሆንም፣ አንዋረድም በጠላቶቻችን ማለት ነው። እንደገና እግዚአብሔር ፕሮግራም በእኛ ህይወት በእኛ ዘመን ሳይፈጸም አንሞትም። አዋጅ ቢታወጅብንም እግዚአብሔር አዋጅን በአዋጅ መገልበጥ ይችላል። ዛሬም ይህ አምላክ ነው የነ መርዶክዮስ አምላክ የነ አስቴር አምላክ ነው የምናመልከው። ስለዚህ ጠላት የሚያደርገውን ፍጥነት አይተን እንዳንፈራ እንዳንደነግጥ ወገኖቼ እግዚአብሔር በዚህም ዘመን ይህንን ታሪክ ያደርጋል በእያንዳንዳችን ህይወት ላይ ማለት ነው። ምክንያቱም እኛ በአገር ሁሉ የተበተነን ኢትዮጵያውያን የእግዚአብሔር ፕሮግራም ስላለብን ነው። ክብር ለጌታ ይሁን። በስደት የምንኖር ሰዎች ብንሆንም በዛው በስደት አገር እግዚአብሔር በእያንዳንዳችን የምንፈጽመው ፕሮግራም ስላለ ነው የተቀመጥነው። ግን በዛ አገር ያለው ሕግ ሁሉ በእኛ ላይ ሌላ ነገር ቢያስብም የእግዚአብሔር ሰዎች ላይ ወገኖች የምድር ሕግ አይሰራም። እግዚአብሔር ከምድር ሕግ በላይ ሕዝቡን ማኖር ይችላል። አዋጅን በአዋጅ መገልበጥ ይችላል።
እግዚአብሔር ሞትን ወደ ህይወት መቀየር ይችላል። እግዚአብሔር ውርደታችንን ወደ ክብር መቀየር ይችላል። ስለዚህ ዛሬም እግዚአብሔር እንዲህ ያደርጋል። ታዲያ ይህ የእግዚአብሔር ፕሮግራም በእኔና በእናንተ ህይወት ውስጥ እንዲፈጸም እኛ ምንድን ነው ማድረግ ያለብን የሚለውን አራት ነጥቦች ከነ መርዶክዮስ እና ከነ አስቴር ታሪክ አራት ነጥቦችን እሷን እንድትይዙልኝ እፈልጋለሁ። የመጀመሪያው እግዚአብሔር ከጠላቶቻችን ፍጥነት በላይ ይፈጥናል። በእግዚአብሔር ፍጥነት ላይ ምንም ጥርጥር የለንም። ግን አሁን እግዚአብሔር እየፈጠነ ግን እኛ ከእግዚአብሔር ወደኋላ እንዳንቀር ማድረግ የሚገባን የእኛ ድርሻ አለ። እግዚአብሔር አዋጅን ብታወጅ አዋጁን መሻር ለእግዚአብሔር ምኑም አይደለም ወገኖቼ። ያንን የማይሻረውን የማይለወጠውን የሜዶንና የፋርስን ሕግ የሻረ ጌታ ዛሬም በአሜሪካ ምድር ላይ አዋጅ ብታወጅባቸው ያንንም አዋጅ እግዚአብሔር መሻር ይችላል። ሃሌሉያ! ምክንያቱም አምላካችን ከምድር ነገስታት ሁሉ በላይ እሱ የበላይ የሆነ ንጉስ፣ የገዢዎች ጌታ፣ ሉዓላዊ የሆነ፣ ምድር ላይ የሚደረጉትን ማናቸውንም እንቅስቃሴዎችን ሁሉ በበላይ የሚቆጣጠር ጌታ ስለሆነ ለእኛ ላይ የምድር አዋጅ አይሰራም። ክብር ለጌታ ይሁን። በተለይ በእኛ ላይ ባለው በእግዚአብሔር ፕሮግራም ላይ ጠላት ምንም ነገር ማድረግ አይችልም። እኛ ራሳችን ካላጠፋነው፣ እኛ ራሳችን ካላስቆምነው በስተቀር እግዚአብሔርን አሸንፎ በእኛ ላይ ያለውን የእግዚአብሔር ፕሮግራም የሚያቆም አንድም ኃይል የለም በምድር ላይ። ክብር ለጌታ ይሁን።
ሃሌሉያ።
ስለዚህ የእኛን ድርሻ ማወቅ ይኖርብናል ማለት ነው። ከነ መርዶክዮስ ሕይወት የምንማረው ወገኖች፣ የእኛ ድርሻ የመጀመሪያው ነገር እግዚአብሔር በጠላቶቻችን ጉዳይ እሱ እንደሚፈጥን ካወቅን ከተረዳን፣ የመጀመሪያ እግዚአብሔር ከኛ የሚፈልገው ነገር ቢኖር አንድና አንድ በእግዚአብሔር ላይ በፍጹም ማረፍ ነው። ክብር ለጌታ ይሁን። በጣም ደስ ይለኛል የመርዶክዮስ ሕይወት ማለት ነው። መርዶክዮስ በሁኔታ የሚናወጥ ሰው አይደለም። በሁኔታ የሚነዳ ሰው አይደለም። መርዶክዮስ ስራውን በታማኝነት ተረጋግቶ በእግዚአብሔር ላይ የሚሰራ ሰው ነው። ስለዚህ መጣ ሄደ ነገር ለሱ ችግር አይደለም እና ሞላ ጎደለ ለመርዶክዮስ ችግር አይደለም። ምክንያቱም ሁል ጊዜ እሱ በእግዚአብሔር ላይ ያረፈ ሰው ስለሆነ፣ ልቡ በእግዚአብሔር ያረፈ፣ ፍጹም እግዚአብሔርን የተማመነ፣ እግዚአብሔር ላይ ያረፈ ሰው ስለነበረ ስራውን በሚሰራበት ጊዜ እንኳን ወገኖቼ ለንጉስ ያንን ትልቅ ነገር ውለታ ውሎ እና የእሱ ጉዳይ ባልታየ ጊዜ እንኳን መርዶክዮስ ለምንድን ነው የኔ ጉዳይ ያልታየው? ለምንድን ነው ይህን ሁሉ ንጉስን ከንጉስ ግልበጣ አድኜ ይሄ ሁሉ ተደርጎ ይሄ ምንም ነገር ያልተደረገልኝ ብሎ እዛ ጋር ሌላ ችግር ሲፈጥር አንመለከትም። ሌላ ማጉረምረም ውስጥ ሲገባ አንመለከትም። የእሱን ጉዳይ እግዚአብሔር ካየለት መርዶክዮስ በቂ ነው። ታማኝነቱን እግዚአብሔር ካየለት በቂ ነው። እግዚአብሔር የእሱን ነገር መቼ ወደ መገለጥ እንደሚያመጣ እሱ በእግዚአብሔር እጅ ነው ያለው። ስለዚህ በዚህ ሲሸበር ሲታወክ አንመለከትም፣ ወይም ሌላ ማጉረምረም ውስጥ ሲገባ አንመለከትም። እንደገናም ደግሞ መርዶክዮስ የሞት አዋጅ የጥፋት አዋጅ ታውጆበት እንኳን እሱ ከስፍራው አልተነቃነቅም፣ አይሸበርም፣ አይናወጥም። ስለዚህ በእግዚአብሔር ላይ ያረፈ ሰው ነው መርዶክዮስ። ስለዚህ ዛሬም ወገኖቼ በዚህ በከባድ የእግዚአብሔር ፍጥነት ከጠላቶቻችን ፍጥነት ቀድሞ የእግዚአብሔር ፕሮግራም በሕይወታችን ውስጥ እንዲፈጸም እኛ በየትኛውም ሁኔታ ውስጥ ብንሆን በእግዚአብሔር ላይ እንድናርፍ እግዚአብሔር ይፈልጋል። እግዚአብሔር በጸጋው ይርዳን። ምዕራፍ 5 ቁጥር 9 ላይ የሞት አዋጅ ታውጆበት አዋጁ ደግሞ የማይሻር የማይለወጥ መሆኑን እያወቀ ከዛ ግን እሱ ሲሸበር አንመለከትም። እንደዚህ ይላል መጽሐፍ ቅዱሳችን ቁጥር 9 ላይ፣ ምዕራፍ 5 ቁጥር 9፣ በዚያም ቀን ሐማ ደስ ብሎት በልቡም ተደስቶ ወጣ ይላል። ነገር ግን መርዶክዮስ በንጉሥ በር ላይ ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሐማ በመርዶክዮስ ላይ እጅግ ተቆጣ ይላል። ወገኖቼ ያለመናወጥ ይላል። ሞት ታውጆበት ማለት የማይለወጥ ሕግ ወጥቶበት ማለት ነው። ይሄ በምንም አይነት ሁኔታ በዚህ ምድር ላይ የሚቀየር ጉዳይ አይደለም። ትጠፋላችሁ፣ ትጠፋላችሁ፣ አንተም ዘር እንኳን እስከማይቀርልህ ተብሎ ማለት ነው። ግን እሱ ግን ይሄ አዋጅ ታውጆበት ያለ መናወጥ ይላል መጽሐፍ ቅዱሳችን ተቀምጦ ባየ ጊዜ ሐማ ተበሳጨ፣ ተቆጣ፣ እጅግ ተቆጣ ብሎ የእግዚአብሔር ቃል ይናገራል። ስለዚህ ዛሬ በታወጀባችሁ አዋጅ፣ የሞት አዋጅ ታውጆባችሁ ከሆነ በተለያየ መንገድ ማለት ነው። አንዳንድ ጊዜ ሰዎች የሚታወጅባቸው አዋጅ የተለያየ አዋጅ ነው። በምድር መንግስታት ሊታወጅብን ይችላል። በጤናችን ዙሪያ አዋጅ ሊታወጅብን ይችላል። በቃ አንተ በማይድን በሽታ ነው የተያዝከው፣ ስለዚህ የሞትን ቀን ቁጠር ቁጠርና እስካለ ድረስ እስከዚህ ጊዜ ድረስ ትኖራለህ ተብሎ በሐኪሞች ቀን ተቆርጦ ይሰጠናል። እግዚአብሔር ግን የትኛውንም አዋጅ መገልበጥ ይችላል። ክብር ለጌታ ይሁን።
አሜን።
ስለዚህ እንደዚህ አይነት አዋጅ የታወጀባችሁ፣ በኑሯችሁ ላይ አዋጅ የታወጀባችሁ፣ በትዳራችሁ ጉዳይ እንደገና ሁለተኛ ይሄ ትንሣኤ አይገኝለትም ተብሎ አዋጅ የታወጀባችሁ ሰዎች ካላችሁ አትናወጡ። እግዚአብሔር አዋጅን በአዋጅ የሚሽር አምላክ ነውና በእርሱ ላይ እንረፍ። ጌታ በጸጋው ይርዳን። ደግሞም እግዚአብሔር ሲጠራን ወገኖቼ ሁላችን የተጠራ ነው ለእረፍት ነው በእግዚአብሔር ላይ ማለት ነው። በብሉይ ኪዳንም በአዲስ ኪዳንም መጽሐፍ ቅዱሳችን ላይ በመዝሙር 46 ቁጥር 10 ላይ ጌታ ሲናገር እረፉ ነው የሚለን። እኔ አምላክ እንደሆንኩ እወቁ። ሁኔታው ስለተናወጠ አምላካችን የሚናወጥ አምላክ አይደለም። ምድር ብትነዋወጥ እንዳሉ የቆሬ ልጆች ማለት ነው፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ምክንያቱም በምናወጠው ሁኔታ ውስጥ የማይናወጥ ግን ሳይናወጥ ደግሞ ፕሮግራሙን በእኛ ላይ የሚፈጽም እግዚአብሔር የታመነ ስለሆነ ጌታ ኢየሱስ በአዲስ ኪዳንም ጥሪ ሲያደርግልን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ነው የጠራን። ክብር ለእርሱ ይሁን። ስለዚህ ለእረፍት ነው የተጠራን ወገኖች።
ሃሌሉያ።
የሚያናውጠን ነገር ሲመጣ፣ የሚያስጨንቀን ነገር ሲመጣ፣ ግራ የሚያጋባን ነገር ሲመጣ፣ የሚያውከን ነገር ሲመጣ እረፍታችንን ለዛ አሳልፈን መስጠት የለብንም። ከዚህ ይልቅ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉና እናንተ ግን እረፍታችሁን ጠብቁ። የሚያስጨንቃችሁን ነገር በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ ይለናል መጽሐፍ ቅዱስ። ስለዚህ ወገኖቼ ዛሬ እረፍታችንን የቀማ ጭንቀት እንኳን ቢኖር፣ እረፍታችንን የቀማ አዋጅ እንኳን ቢኖር፣ እረፍታችንን የቀማ የተለያዩ ሁኔታዎች ውጥረት ውስጥ ያስገቡን ነገሮች ቢኖር ለእግዚአብሔር አሳልፈን እንስጥና በእግዚአብሔር ላይ ያለውን እረፍታችንን እንጠብቅ። ጌታ ሁላችንን በጸጋው ይርዳን። ክብር ለጌታ ይሁን።
አሜን። አሜን።
እግዚአብሔር የሚታመን አምላክ ነው። ሃሌሉያ።
Thank you Jesus.
ሁለተኛ ምን እናድርግ? አንዱ በእግዚአብሔር ላይ እንረፍ እንደነ መርዶክዮስ አልኳቸው። ሁለተኛ ምን እናድርግ? ከአቅማችን በላይ የሆኑ ያጋጠሙንን ሁኔታዎች ሁሉ በጾምና በጸሎት በእግዚአብሔር ፊት እናቅርብ። በዚህ ዘመን ጠላት የነጠቀ ነገር ቢኖር ይሄ ነው ወገኖቼ። ጠላታችን የምናሸንፍበት የመጨረሻ መንፈሳዊ የጦር ዕቃችን ጸሎትና ጾም ነው። ታውቁታላችሁ። ማቴዎስ 17 ላይ አንድ ጊዜ አንድ ሰው ወደ ጌታ ኢየሱስ ክርስቶስ ልጁን ይዞ መጣ። አስቀድሞ ወደ ደቀ መዛሙርቶች ወሰዱ፣ እነሱ ግን ሊፈውሱት አልቻሉም አለ እና ወደ እኔ አምጡት አለና ጌታ ጋኔኑን ገስጾ ከልጁ ካወጣ በኋላ ደቀ መዛሙርት ለኢየሱስ ጥያቄ ያቀረቡለት፣ ለምንድን ነው ልናወጣ ያልቻልነው አሉት። በኋላ ጌታ ኢየሱስ ያለው ነገር ታውቃላችሁ? አንደኛ ስለ እምነታችሁ ማነስ ነው አለ። ሁለተኛ ነገር ደግሞ ይህ ነገር በጾምና በጸሎት ካልሆነ በስተቀር አይወጣም አለ። ስለዚህ አንዳንድ ጊዜ ያላሸነፍናቸውን የጠላት ጦር፣ የጠላት ሰራዊት፣ የጠላት ነገር ወገኖች በጸሎት ብቻ አልሸነፍ ያለውን በጾም ደግሞ ጨምረንበት ስንዋጋ በጾም ጸሎት ብዙ የጠላት ስራ ይፈራርሳል። ክብር ለጌታ ይሁን። መጾም እጅግ በጣም ጠቃሚ ነው ወገኖቼ።
ከባድ የሆነ ነገር ሲገጥመን ዝም ብሎ መተኛት የለብንም። ዝም ብሎ በቃ እንግዲህ አንዴ already በእኛ ላይ ይሄ ነገር ተወስኗል፣ ስለዚህ ይሄ ነገር ሊለወጥ አይችልም፣ ሊቀየር አይችልም፣ ሊሻር አይችልም። ስለዚህ ተቀብዬው ተስማምቼው ከእሱ ጋር ልኑር ነው የምንለው። መርዶክዮስ ግን እንደዛ አላደረገም። በቃ ይሄ ነገር የማይለወጥ የሜዶንና የፋርስ ሕግ የወጣበት ነው ቢባልም እግዚአብሔር ግን ይህን መቀየር ይችላል ብሎ በጾም በጸሎት በእግዚአብሔር ፊት እንደቀረበ መጽሐፍ ቅዱሳችን ይናገራል። ስለዚህ ዛሬም ይህንን እውነት በዚህ ዘመን ያለን ክርስቲያኖች ልንለማመድ ይገባናል። ጾምን መለማመድ ይገባናል። ጸሎትን መለማመድ ይገባናል። እግዚአብሔር ሉዓላዊ ነው። ስለዚህ ይሄ ነገር አይቻልም ተብሎ በሰዎች መንግስት የተወሰነውን ነገር፣ በሰዎች እውቀት የተወሰነውን ነገር ዝም ብለን መቀበል ሳይሆን በጾምና በጸሎት በእግዚአብሔር ፊት ካቀረበን እግዚአብሔር በጾምና በጸሎት ታሪክን ይቀይራል። ክብር ለእርሱ ይሁን። እንደዚህ ነው የሚለው። ልክ አዋጁ እንደታወጀ ያደረገው ነገር እንደዚህ ይላል። ስለ መርዶክዮስ ታሪክ ምዕራፍ 4 ላይ ስትመለከቱት ማለት ነው። መርዶክዮስም የተደረገውን ሁሉ ባወቀ ጊዜ ይላል ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱ መካከል ወጣ። ታላቅም የመረረ ጩኸት ጮኸ። ማቅም ለብሶ በንጉስ በር መግባት አይገባም ነበርና እስከ ንጉስ በር አቅራቢያ መጣ። ንጉሱም ትእዛዝና አዋጅ በደረሰበት አገር ሁሉ በአይሁድ ላይ ታላቅ ሐዘንና ጾም፣ ለቅሶና ዋይታም ሆነ። ብዙዎችም ማቅና አመድ አነጠፉ ይላል። ሁሉም አይሁዳውያን ይሄ አዋጅ ሲታወጅ አዋጅን በአዋጅ ሊገለብጥ፣ ታሪክን ሊቀይር፣ የንጉስን አዋጅ መሻር የሚችል ሉዓላዊ አምላክ ስለሆነ በጾም በለቅሶ በእግዚአብሔር ፊት ሲቀርቡ ታሪካቸው ሲቀየር እናያለን ማለት ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ስለዚህ ዛሬም እኔና እናንተ ወገኖቼ እግዚአብሔር በከባድ ፍጥነት በእኛ ላይ ያለውን ፕሮግራም ለመፈጸም እየፈጠነ ነው ያለው። ግን ደግሞ እኛ የራሳችን ድርሻ እንወጣ። አዋጅ ስታወጅብን ዝም ብለን ሰምተን ተስማምተን ተቀብለን አንቀመጥ። እንደ መርዶክዮስ ነገሩ በቃ ተስፋ የለውም ሊሉን ይችላሉ። ሰዎች ሊሉን ይችላሉ። ሐኪሞች ሊሉን ይችላሉ። እንደገና መንግስት ሊለን ይችላል። ይሄ ነገር አይለወጥ አይቀየርም ሊለን ይችላል። እግዚአብሔር ግን መለወጥ ይችላል። ክብር ለእርሱ ይሁን። እኛ ብቻ እንጸልይ፣ እኛ ብቻ ለእግዚአብሔር እናቀርብ እንጂ። አስቴርም ለሕዝቡ ወደ ንጉሱ እንድትገባ ስትጠየቅ አሁን ሕጉ አይፈቅድልኝም አለች። እስከ አንድ ወር ወደ ንጉስ ማንም ሰው መግባት አይችልም። ስለዚህ በዚህ ጊዜ ውስጥ የሚገባ ሰው ከተገኘ ይገደላል አለች። ግን ማነው እሱ መርዶክዮስ እኛ አንቺ ለዚህ ቀን ወደዚህ መጥተሽ እንደሆነ ማን ያውቃል? አንቺ ይህንን ጉዳይ ገብተሽ ለንጉሱ የማታሳስቢ ከሆነ፣ ይህን ታሪክ የማትቀይሪ ከሆነ መዳን ከሌላ ስፍራ ለአይሁድ ይነሳል፣ አንቺና አባትሽ ቤት ግን ትጠፋላችኋል። በኋላ ተመለሰች። ከደንገጥሮቿ ጋር 3 ቀን ጾመች ይላል። እሷ ጾመች። ከዛ በኋላ በጾምና በጸሎት ውስጥ ሆና ነው ወደ ንጉሱ የገባችው ማለት። ያለ ሕግ ወደ ንጉሱ ስትገባ ወገኖች አስቀድማ የክፉን ኃይል፣ ነፍሰ ገዳዩን ኃይል በጾምና በጸሎት ሰብራ ስለነበረ ንጉስ የወርቅ ዘንግ ዘረጋላት። ክብር ለእርሱ ይሁን። ጌታ የተባረከ ይሁን።
አሜን።
በጾም በጸሎት መግጠም ይኖርብናል። ከአቅማችን በላይ የሆነ ነገር እንደገና በእኛ ላይ እግዚአብሔር ያስቀመጠውን ፕሮግራም ለማደናቀፍ ጠላት ያሴረው ሴራ ስንሰማ ማለት ነው። የጠላትን ክፋት ስንሰማ፣ የጠላትን ተንኮል ስንሰማ፣ የጠላትን ክፉ አዋጅ ስንሰማ ዝም ብለን መቀመጥ የለብንም። በጾም በጸሎት በእግዚአብሔር ፊት እናቅርብ ጉዳዩ። ሁለተኛ እግዚአብሔር በከባድ ፍጥነት የሄደ ነው ወገኖች ከፊታችን። እኛ ግን የራሳችንን ኃላፊነት ደግሞ እንወጣ። ሶስተኛ ምን እናድርግ? ሶስተኛ እንግዲህ ይህ የእግዚአብሔር ፕሮግራም በዚህ ፈጣን በሆነ አምላካችን ፍጥነት ከጠላቶቻችን ቀድሞ በህይወታችን እንዲፈጸም ምን እናድርግ? ሶስተኛ ወገኖቼ እግዚአብሔር ያዘጋጀልንን አማራጮችንም ደግሞ እንያቸው።
አማራጮችን መጠቀም ወገኖቼ፣ እድሎችን መጠቀም እጅግ በጣም መልካም ነው። መርዶክዮስ ከጸሎቱ በኋላ ይህንን ጉዳይ ለማስተካከል፣ ይህን ጉዳይ ለመሻር ምን እድል እግዚአብሔር አስቀምጦልናል አለ። ሲያስብ ለካ እግዚአብሔር ከጠላት ቀድሞ አስቴር ወደ ቤተ መንግስት ገብታለች። ስለዚህ የጉዳይ ወደ አስቴር መቅረብ አለበት አለ እና ደግሞም ለአስቴር ለዚህ ቀን እንደሆነ ማን ያውቃል እዚህ የገባሽው አላት። ይቅርታ። ስለዚህ ጉዳዩን ነገራት በትክክል ማለት ነው። ትክክለኛ ነው። በጊዜው መርዶክዮስ የወሰነው ውሳኔ ማለት ነው። አንዳንድ ጊዜ እግዚአብሔር ሰዎችን ወደ መንግስት ስልጣን ሲያወጣቸው፣ በተለያየ position ላይ ሲያስቀምጣቸው በዓላማ እዛ ቦታ እግዚአብሔር የሚያስቀምጣቸው ጠላት በህዝቡ ላይ የሚያደርገውን እንደገና እግዚአብሔርን ፕሮግራም ለማደናቀፍ የሚያሴረውን ሴራ ለማክሸፍ እግዚአብሔር በየመንግስት መስሪያ ቤት በየመንግስት ስልጣናት ላይ ሰዎችን ያስቀምጣል። ያ ወገኖቼ እድል ነው ለነሱ። በእውነት ለእግዚአብሔር ታዘው በእውነት እግዚአብሔር ህዝብ ላይ የተሴረውን ሴራ ሲያከሽፉ፣ ያንን ኃላፊነታቸውን ሲወጡ እግዚአብሔር በእነሱ ይደሰታል። ግን ብዙዎቹ ወደ ስልጣን መንበር ላይ ወጥቶ እግዚአብሔር ብዙ ኃላፊነት ላይ አስቀምጦ ይህን ኃላፊነታቸውን ሲወጡ አንመለከትም። የተቸገሩትን የእግዚአብሔር ህዝቦችን በችግራቸው ወገኖቼ ደርሰን እንድንረዳቸው እግዚአብሔር በእኛ ዘንድ ያስቀመጠ ብዙ ነገሮች አሉ። እግዚአብሔር እድል ሲሰጠን ያንን ነገር ካላደረገን ወገኖቼ ለእኛ መልካም አይደለም። ስለዚህ ለእግዚአብሔር ህዝብ ልንቆም ይገባናል። የእግዚአብሔር ፕሮግራም በእግዚአብሔር ህዝብ ላይ እንዲቀጥል መስራት ይኖርብናል። በእውቀታችን፣ እግዚአብሔር በሰጠን position፣ በገንዘባችን የእግዚአብሔር ነገር በእግዚአብሔር ልጆች እንዲቀጥል፣ የጠላት አዋጅ እንዲገለበጥ፣ ሞት በህይወት እንዲቀየር፣ እግዚአብሔር ታሪክን እንዲቀይር ኃላፊነታችንን እንወጣ። እኛም ደግሞ ለእነርሱ ልንጸልይላቸው ይገባል። ስለዚህ አሁን በተለያየ ቦታ ዳኞች አሉ፣ ጠበቆች አሉ። ፍርድ በእግዚአብሔር ሕዝብ ላይ ሲዛባ በተቀመጡበት ቦታ ይህንን ፕሮግራም የሚሰሙ የተለያየ profession ያላችሁ ሰዎች ካላችሁ ባላችሁበት ስፍራ በተሰጣችሁ profession እግዚአብሔርን ሕዝብ እንድትረዱና በእግዚአብሔር ሕዝብ ላይ እግዚአብሔር ያስቀመጠውን ፕሮግራም እንድታስቀጥሉ ለዚህ ቀን ይሆናል እግዚአብሔር በዚህ ስፍራ ያስቀመጣችሁ ማለት ነው። ስለዚህ ኃላፊነታችሁን ተወጡ። እኛም ደግሞ እግዚአብሔር ያስቀመጣቸውን ሰዎች እንጸልይላቸው። ከዛም በኋላ እድሉን እግዚአብሔር ሲያመቻችልን ደግሞ በእነዚህ በእግዚአብሔር ሰዎች እንጠቀም። ጌታ መንፈስ ቅዱስ ሁላችንን በጸጋው ይርዳን። ክብር ለጌታ ይሁን። አስቴር እንዳደረገችው አስቴር ቢሞትም ልሞት አለች፣ ለእግዚአብሔር ሕዝብ ማለት ነው። የእግዚአብሔር ሕዝብ ከሚጠፋ ከእግዚአብሔር ሕዝብ ጋር እኔ ልጥፋ አለች። እንዳውም ከእግዚአብሔር ሕዝብ ቀድሜ እኔ ልጥፋ አለች። ስለዚህ እግዚአብሔር በእሷ ላይ ያስቀመጠውን አጀንዳ በዛ ስፍራ ለመፈጸም ከሞት ጋር እንደተጋፈጠች ማለት ነው። እኛም ዛሬ የእግዚአብሔርን ነገር ለማስቀጠል፣ በእግዚአብሔር ሕዝብ ላይ ያለውን ፕሮግራም እንዲቀጥል ለማድረግ ከሞት ጋር መጋፈጥ ይኖርብናል። እግዚአብሔር በዚህ ጸጋ ሁላችንን ይባርከን። ስለዚህ እድሎችን እንጠቀም። ሶስተኛ ወገኖች እግዚአብሔር የሰጠን እድል አለ ማለት ነው። አራተኛና የመጨረሻ ምን እናድርግ? የእግዚአብሔር ፕሮግራም በእኛ ህይወት ውስጥ በእግዚአብሔር ትልቅ ፍጥነት እንዲከናወን አራተኛውና የመጨረሻው በእግዚአብሔር ላይ እንታመን። ክብር ለእግዚአብሔር ይሁን። ይቺ በጣም ነው ደስ የሚለኝ እኔ የመርዶክዮስ እምነት ማለት ነው። አስቴር በንጉስ በቤተ መንግስት ውስጥ ብትቀመጥም ግን እምነቱ አስቴር ላይ ሳይሆን አስቴርን ወደ ቤተ መንግስት ባስገባ በእግዚአብሔር ላይ ስለነበረ እዛው ምዕራፍ 4 ከቁጥር 12 እስከ 14 ስትመለከቱት እንዲህ እንዲህ ብሎ ሲናገራት እንመለከታለን። ከቁጥር 12 ጀምሮ በጌታ ስም አነባለሁ። እንደዚህ ይላል። አስቴርም ቃል ለመርዶክዮስ ነገረው ይላል። አክራትዮስም የአስቴርን ቃል ለመርዶክዮስ ነገረው። መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው፣ አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ አለ። በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? አንቺ ቸል ብትይ አላት። ለእኛ ግን እግዚአብሔር ሉዓላዊ አምላክ ስለሆነ በሰው መንግስት ላይ የሚሰለጥን ከሆነ፣ አንቺ እግዚአብሔር እድል ሰጥቶሽ በዚህ እድል የማትጠቀሚ ከሆነ፣ ኃላፊነትሽን በዚህ ቦታ የማትወጪ ከሆነ፣ ለእኛ መዳን ከሌላ ስፍራ እግዚአብሔር ያስነሳልናል አለ። ክብር ለጌታ ይሁን። ስለዚህ እግዚአብሔር ሁሉን ይችላል አለ። እኛ እምነታችን በእግዚአብሔር ላይ አለ። መታመኛችን እግዚአብሔር ነው አለ። ተስፋችን እግዚአብሔር ነው አለ። እግዚአብሔር ደግሞ ከየትኛውም ሁኔታ እኛን ያወጣናል አለ። አንቺን ለዚህ ቀን እዚህ ያስቀምጦሻል። እድሉን ተጠቀሚበት። የማትጠቀሚ ከሆነ ግን እግዚአብሔር ግን እድሉን ለሌላ ሰው አሳልፎ ይሰጣልና መዳን ከሌላ ስፍራ ይነሳልናል አለ። ስለዚህ በእግዚአብሔር ላይ ታመነ ወገኖቼ። ስለዚህ ዛሬ እኔና እናንተም ይህንን ክፍል ሳጠቃልልላችሁ በእውነት እግዚአብሔር ከጠላቶቻችን ፍጥነት ይልቅ እጅግ በፈጠነ ፍጥነት እኛን ለማዳን፣ ነገሮቻችን እንዳይበላሹ ለማድረግ፣ በሱ በእኛ ላይ ያስቀመጠው ፕሮግራም እንዳይደናቀፍ በፍጥነት እየሰራ ነው። ለሁላችሁም፣ ለእያንዳንዳችሁ፣ በየትኛው በአውሮፓ ያላችሁ፣ በአውስትራሊያ ያላችሁ ካላችሁ ወገኖቼ፣ በኤሽያ ያላችሁ ቅዱሳን፣ ይህን ፕሮግራም የምትከታተሉ እያንዳንዳችሁ እግዚአብሔር በተቀመጣችሁበት ምድር በእናንተ ላይ ፕሮግራም ስላለው ነው ያስቀመጠው። ስለዚህ ያን ፕሮግራም ደግሞ ለማደናቀፍ 24 ሰዓት ሙሉ ሴጣን የማይሰራው ስራ የለም፣ የማይፈነቅለው ድንጋይ የለም፣ የማያዘጋጀው መስቀል የለም፣ የማይቆፍረው ጉድጓድ የለም። እግዚአብሔር ግን ከሱ ፍጥነት በላይ እየፈጠነ እኛን ሊሰቅል ባዘጋጀው መስቀል ላይ ያንን ጠላታችንን መልሶ እየሰቀለ፣ እኛን ሊቀብር ባቆፈረው ጉድጓድ ውስጥ ጠላታችንን እየቀበረ፣ እኛን ግን እግዚአብሔር አሻግሮ ከዘመን ወደ ዘመን እያሸጋገረን ፕሮግራሙን በእኛ ላይ ይፈጽማል። ክብር ለጌታ ይሁን። ስለዚህ የጠላቶቻችን አዋጅ በእኛ ላይ አይሰራም። አምላካችን አዋጅን በአዋጅ መሻር የሚችል ሉዓላዊ አምላክ ነው፣ ገዢ ነው። ለእግዚአብሔር የማይገዛ የማይታዘዝ የለም። ስለዚህ የምድርን ሕግ ይሽራል፣ የአዋቂዎችን ሕግ ይሽራል። የእነሱን እውቀት ሽሮ እግዚአብሔር በመለኮታዊ እውቀቱ ተአምርን በልጆቹ ሕይወት ውስጥ አድርጎ በልጆቹ ላይ ያለውን ፕሮግራም ይቀጥላል። ስለዚህ በእያንዳንዳችሁ ላይ የተቀመጠውን የእግዚአብሔር ፕሮግራም ሳይፈጸም አትሞቱም። ጠላት ትሞታላችሁ ቢላችሁ እናንተ አትሞቱም፣ በሕይወት ትቀጥላላችሁ። ክብር ለእግዚአብሔር ይሁን። ስለዚህ ጠላት ለእናንተ ሞት የቀጠረበትን ዓመት እግዚአብሔር የደስታ ለእነሱ እንዳደረገለት የፈንጠዝያ እንደገና ስጦታ የምትለዋወጡበት ዓመት ያደርግላችኋል 2025። ክብር ለእርሱ ይሁን። ስለዚህ በከባድ ፍጥነት እግዚአብሔር ከእያንዳንዳችሁ ፊት ቀድሞ ወደ ቀጣይ ዘመን ተሻግሬያለሁ ይላል እግዚአብሔር።
አሜን።
ስለዚህ አትሻገርም የሚላችሁ ጠላት እሱ ውሸቱን ነው።
አሜን።
እናንተ ትሻገራላችሁ፣ እግዚአብሔርን ክብር ታያላችሁ።
አሜን። አሜን።
ምክንያቱም ጠላት በእናንተ ላይ ከፈጠነው ፍጥነት በላይ የእግዚአብሔር ፍጥነት ስለሚበልጥ 2025 ልዩ የእግዚአብሔር ጉብኝት ይሁንላችሁ።
አሜን። አሜን። አሜን።
ተሐድሶ ዓመት ይሁንላችሁ።
አሜን።
እግዚአብሔር ከፊታችሁ ቀድሞ በከባድ ፍጥነት ወጥቷል።
አሜን። አሜን።
ወገኖቼ እናንተ ብቻ በእግዚአብሔር ላይ እረፉ። ሁላችን በእግዚአብሔር ላይ እንረፍ። እንደገናም ደግሞ እንጸልይ።
አሜን።
ሶስተኛ ደግሞ እግዚአብሔር የሰጠንን እድሎችን እንጠቀም። እድል ነው እግዚአብሔር። ሌሎችን ለመርዳት እግዚአብሔር ያስቀመጠን ቦታ መርዳት እድል ነው። እንደገናም ደግሞ የእነሱን እርዳታ የምንፈልግ በእነሱ ደግሞ መጠቀማችንም እድል ነው። ስለዚህ እድሉን እንጠቀም። የመጨረሻ እምነታችን በሰው ላይ ሳይሆን በእግዚአብሔር ላይ ይሁን።
አሜን።
እግዚአብሔር ሁላችንን
አሜን።
አሜን።
በጸጋው ይርዳን።
አሜን። አሜን።
ስለ ጌታ የተባረከ ይሁን።
አሜን። አሜን።
እግዚአብሔር ይታመናል ወገኖቼ።
አሜን።
ስለዚህ በዚህ መንፈስ እጸልይላችኋለሁ።
አሜን።
ባላችሁበት ቦታ ምናልባት አዋጅ ታውጆብኛል የምትሉ የፈራችሁ የደነገጣችሁ ካለ እግዚአብሔር አዋጅን ይሽራል። ክብር ለጌታ ይሁን።
አሜን።
ጌታ የተባረከ ይሁን። ጌታ ይባረክ። ጸልይላችኋለሁ። አዋጅ ይሻራል። ሃሌሉያ። ስደተኞች ላይ በአሜሪካን አገር የታወጀ አዋጅ፣ አዋጅን በአዋጅ የሚሽር ጌታ ይሄንን ክፉ አዋጅ ይሽረዋል። ስለዚህ እግዚአብሔርን እናምናለን። ስለዚህ በእያንዳንዳችሁ ላይ የታወጀ፣ በየትኛውም አገር ያላችሁ ላይ የታወጀ አዋጅ ቢኖር ዛሬ በእውነት በነ መርዶክዮስ በነ አይሁዳውያን ላይ የታወጀውን አዋጅ፣ የማይሻረውን አዋጅ፣ የማይለወጠውን አዋጅ የለወጠ ጌታ አሁንም በእናንተ ላይ የታወጀውን አዋጅ ይሽራል። ክብር ለእግዚአብሔር ይሁን። በጤናችሁ ዙሪያ ላይ ይሄ በሽታ መድኃኒት የለውም፣ ፈውስ የለውም። ስለዚህ ከዚህ በሽታ ጋር ተስማምተሽ ተስማምተህ ብቻ መኖር ነው ያለህ እድል። እንደገናም ደግሞ የተቀጠረልህ እስከዚህ ቀን ነው መኖር የምትችል ተብሎ እንኳን ቀን ተወስኖላችሁ የምትሞቱበትን ቀን የምትጠባበቁ እግዚአብሔር የሞታችሁን ታሪክ ወደ ክብር ይለውጠዋል። እግዚአብሔር ያንን ቀን ይቀይረዋል። እነሱ ይሞታሉ በተባሉበት ቀን የክብር ቀን እንዳደረገ፣ ስጦታ የሚለዋወጡበት ቀን እንዳደረገ፣ እግዚአብሔር የደስታ ቀን እንዳደረገ፣ እግዚአብሔር የፈንጠዝያ ቀን እንዳደረገ የሞታችሁን ቀን እግዚአብሔር በክብር ይለውጥላችሁ። የትኛውም በእናንተ ላይ የታወጀ አዋጅ አዋጅን በአዋጅ በሚገለብጥና በሚሽር ጌታ በኢየሱስ ስም ከየትኛውም አገር ላይ የተገለበጠ ይሁን። አዋጁ በኢየሱስ ስም የተሻረ ይሁን። እግዚአብሔር ሕዝብ ላይ ስደተኞች ናቸው፣ ችግረኞች ናቸው፣ መጤዎች ናቸው ተብሎ የታወጀ አዋጅ በኢየሱስ ስም የተሻረ ይሁን። ሉዓላዊ በሆነ ጌታ የተሻረ ይሁን። አሁን የተሻረ ይሁን። ሉዓላዊ ጌታ አሁን አዋጅን በአዋጅ ሽረህ ሕዝብ በእነርሱ ላይ ያለ ፕሮግራም እንዲቀጥል በኢየሱስ ስም እጸልያለሁ። ደግሞም እግዚአብሔር ሆይ እጸልያለሁ በሐኪሞች እነሆ በአዋቂዎች በተመራማሪዎች በተጨበጠ ማስረጃ እነሆ ይህ በሽታ መድኃኒት የለውም፣ ፈውስ የለውም። ስለዚህ ከዚህ በሽታ ጋር የተሰጠ ዕድሜ ይህ ቀን ነው። ስለዚህ ተስማምተን መኖር ነው ተብሎ አዋጅ የታወጀባቸው ዛሬ በኢየሱስ ስም ይህንን አዋጅ ይሽራለሁ። እግዚአብሔር ታሪክን መቀየር ይችላል። መድኃኒት ለሌለው በሽታ መድኃኒት መሆን ይችላል። ካንሰር በኢየሱስ ስም የተፈወሰ ይሁን። የስኳር በሽታ በኢየሱስ ስም የተፈወሰ ይሁን። የኩላሊት በሽታ በኢየሱስ ስም የተፈወሰ ይሁን። ኢንፌክሽን ቢሆን ቢሆን failure ቢኖር በኢየሱስ ስም አሁን በትንሣኤው ጌታ ትንሣኤ እንዲያገኝ እጸልያለሁ። እግዚአብሔር አምላካችን ሆይ እነሆ የልጆች ላይ የተደረገ ማንኛውም ስራ፣ እግዚአብሔር የክፉ ስራ አምላካችን ይሄ አይቀየርም። በትዳራቸው ላይ የተሰራ ክፉ ስራ ቢኖር አሁን በኢየሱስ ስም የተቀየረ ይሁን። እንደገና እግዚአብሔር ፕሮግራም በዚህ ትዳር ላይ እንዲቀጥል እጸልያለሁ። የፈረሱ ትዳሮች በኢየሱስ ስም እንዲገነቡ ጸልያለሁ። በትንሣኤው ኃይል እንዲሰሩ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በመስሪያ ቤታቸው በስራ ገበታቸው ላይ ጠላት በልጆች ላይ የሰራ ሴራ ቢኖር አሁን በኢየሱስ ስም ሴራው የከሸፈ ይሁን። እንድትረዳ ጸልያለሁ። ህዝብን እንድታግዝ ጸልያለሁ። ባሉበት ምድር ሁሉ እጅ እንድትዘረጋላቸው ጸልያለሁ። መንፈስ ቅዱስ እንድትጎበኛቸው ጸልያለሁ።
አሜን አሜን።
አሜን አሜን። ህዝብም ደግሞ እግዚአብሔር ሆይ እነሆ በአንተ ላይ ማረፍ እንዲሆንለት በኢየሱስ ስም እጸልያለሁ። እረፉ፣ እኔም አምላክ እንደው እወቁ እንዳል በሁኔታዎች እንዳይሸበር፣ አዋጅ ታወጀ ብሎ እንዳይደነግጥ፣ እንዳይፈራ፣ እንዳይናወጥ የመርዶክዮስን ልብ የጠበቅክ ጌታ የልጆች ልብ በኢየሱስ ስም የተጠበቀ ይሁን። የተጠበቀ ይሁን። ሰላማቸው የተጠበቀ ይሁን። ያስጨነቃቸው፣ ያወካቸው፣ ግራ ያጋባቸው፣ ያስደነገጣቸው፣ ያስፈራራቸው ሁሉ በኢየሱስ ስም ከእነርሱ ልብና አይምሮ ላይ ተጠርጎ ወደ ጥልቅ የተጣለ ይሁን።
አሜን።
ጭንቀት ሁሉ በእግሮች ላይ ጣልኩኝ። አምላካችንና አባታችን ሆይ፣ ደግሞ የጸሎት ሕይወታቸውን እንድትቀሰቅስ፣ በጸሎት እንድታበረታቸው፣ በጸሎት እንድታጠጋቸው፣ ጾምን እንዲለማመዱ ልጆችን እንድትረዳ በኢየሱስ ስም እጸልያለሁ።
አሜን።
እነሆ ስጋ ለባሽን ደግሞ ተስፋ እንዳያደርጉ እግዚአብሔር ሆይ፣ ከስጋ ለባሽ በላይ አንተን እንዲደገፉ፣ አንተን እንዲታመኑ፣ እግዚአብሔር ሆይ ከምንም በላይ አንተ ለእኛ ዋስትናችን ነህ እንዲሉ፣ እንዲደገፉብህ፣ እንዲጠጉ፣ እንዲታመኑብህ በኢየሱስ ስም እንድትረዳቸው እጸልያለሁ። እግዚአብሔር ሆይ ስለዚህ ቻናልም አመሰግንሃለሁ። ወንድሜ መጋቢ ቴዲ ስለረዳኸው እጅግ አመሰግንሃለሁ። ስለ በሌ አመሰግንሃለሁ። ስለ ቤተሰባቸው አመሰግንሃለሁ። እግዚአብሔር ሆይ ለዓለም በረከት ስላደረግካቸው አመሰግንሃለሁ። አሁንም አገልግሎታቸው እንዲሰፋ ጸልያለሁ። ዳርቻቸው እንዲሰፋ ጸልያለሁ። አሁንም ሞገስ እንድትጨምርላቸው ጸልያለሁ። አሁን ከረዳቸው በላይ አሁንም እንድትረዳቸውና ለብዙዎች የሚተርፉ እንድታደርጋቸው በኢየሱስ ስም እጸልያለሁ። እጅ ይህንን ቻናል በሚከታተሉ ወንድሞችና እህቶች ሁሉ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ከሁላቸውም ጋር ይሁን። አምላካችን ስለሰጠን መልካም ጊዜ አመሰግንሃለሁ። ባሪያን ስለረዳኸኝ አመሰግንሃለሁ። ክብር በሰማይና በምድር ለአንተ ብቻ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን።
ወንጌል ወንጌል ዓለምን ያድናል፣ ሕይወትን ይሰጣል፣ ሰውን ይለውጣል፣ ነፃ ያወጣችው ታላቁ ወንጌል።